ነፃ ወጥቻለሁ። ሰማይ ፈቶኛል። ሰማይ ሂድ ብሎኛል። ሰላም ኑር ብሎኛል። የፈታኝ ሰላም ነው የሚል ሰማይ ፈቶሻል። ኢየሱስ ፈቶሻል። የስሙ ኃይል ፈቶሃል። የስሙ ስልጣን ፈቶሃል። አሜን አሜን አሜን። አጋዲ አላባ ቀጥለው ፓስተር ቀጥለው ቁጥሩና ቁጥር 5 ቀጥለኝ። አሁን ጥሩ ነው። ቁጥር 5 ቀጥለው። በነፃነት ትኖሩ ዘንድ ክርስቶስ ነፃ ወጣችሁ። ከዛስ ድጋሚ በባር እሺ፣ ወይም ካስቸገረው ሌላ ይበራለት ካለ ተለው በሉልኝ። እሺ፣ በነፃነት ትኖሩ ዘንድ ክርስቶስ ምን አለ? ታወጣ። እንግዲህ ጸንታችሁ ቁሙ። እስኪ ጸንቼ ቆማለሁ በሏል። እንደገና በባርነት ምን ቀንበር ምን አትበሉ። ለካ ይይዛል ማለት አያችሁ። አዎ ዛሬ ትንሽ እግዚአብሔር ይባረክ። እሺ ድጋሚ በባርነት ቀንበር ምን አትበሉ። እኔ ነፃ አውጥቻችኋለሁ በሰላም ትኖሩ ዘንድ ታሸንፉ ዘንድ እኔ ምን ብያለሁ? ነፃ አውጥቻችኋለሁ። ድጋሚ ግን በምን እንዳትያዙ። የኔ ፈቃድ አለ እግዚአብሔር በሰላም እንድትኖሩ። የኔ ፈቃድ ምን እንድትኖሩ እያሸነፋችሁ እንድትኖሩ። የኔ ፈቃድ አለ ከበሽታ በታች እንድትኖሩ አልፈልግም አለ። ከእርግማን በታች እንድትኖሩ ምን አልፈልግም። የኔ ፈቃድ እንደዚህ ነው አለ። ምን በሰላም በነፃነት በማሸነፍ ድል በማድረግ ምን እንድትሉ እንድትኖሩ ነው አለ። እኔ ዋጋ የከፈልኩት በመስቀል አለ ምን እንድትሉ በሰላም እያሸነፋችሁ እንድትኖሩ። አሜን ልስማ። ዛሬ እንዲህ ይሆናል። ያ ቅባት ይመለስልኝ። ያ የማሸነፍ ኃይል ይመለስልኝ። ይኸውልህ አንድ ነገር ነው። Demon ወይም ይሄ የተጣለው ሰይጣን አንድ ነገር ነው በር የሚያገኘው በምን ባለማወቅ። ማወቅ ካለ እውቀት ካለ የተደረገልህ በክርስቶስ ኢየሱስ ካወቅ መሸነፍ የማትችልበትን ህይወት ትገባል። የተደረገልህ ምን አረገ? መስቀል ምን አረገ? ኢየሱስ ስለምን ሞተ? ስለምን ዋጋ ከፈለ? ለእኔ ምንድን ነው የሰጠኝ የሚለውን የስልጣን አቅም ካወቅከው በአንቺ ህይወት መሸነፍ የሚባል ያቆማል። ዛሬ ምላችሁ ይሄንን ነው። ኢየሱስ እንዲህ ልትኖር ነው የፈቀደልህ። ምን እንድትኖር? በነፃነት፣ በደስታ፣ በእረፍት። ምንድን ነው demon አቅም የለውም በአንቺ ህይወት ላይ ከዚች ከዛ ከየት ኢየሱስን ጌታ ካደረግክ ቀን ጀምሮ ከውስጥህ ዳግም ከተወለድክ ጀምሮ ላያሸንፍህ ከማይሞተው ዘር ተካፍለሃል። ተሸንፏል ጠላትህ። ይኸውልህ በጾም በጸሎት ብቻ የምጥለው አይደለም ያለው። ገና ዘርህ ሲለወጥ አንተ ላይ ድል ፋንታ ላይ ኖረው። አሜን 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 አሜን። የተሸነፈ ጠላት ነው ያለ። አሜን። ተዋጋኝ እንትና ላይ አየር ላይ መጣብኝ እያልክ acknowledge የምታደርገው አይደለም። Already በመስቀል እንደዚህ ያደረገው ኃይላት እስኪ አሜን አሜን፣ ኧረ አሜን አሜን። ኃይላትና ስልጣናትን ምን ብሎ ገፋው። እስኪ አሜን ልስማ። የተገፈፈ ጠላት ነው ያለው።
አሜን።
የተሸነፈ ነው እሱ። የመስቀሉ ስራ እንደዚህ ነው ያደረገው። ኃይሉን ገፎ ጥሎ እንደዚህ ነው ያደረገው። እየተራመድክበት ትኖር ዘንድ።
አሜን።
ኧረ አሜን። የምታሸንፈው ሰውን የተሸነፈ ጠላት አለ። የተሸነፈ ነው ጠላት። የተሸነፈ ነው አጋንንት። የተሸነፈ ነው HIV። የተሸነፈ ነው ካንሰር። የተሸነፈ ነው ደም ብዛት። የተሸነፈ ነው ስኳር በሽታ። የተሸነፈ ነው። በመስቀል አልቆለታል። እንደገና በባርነት ምን አትበሉ አለ። የዘር ነው እያልክ አትውሰደው አለ። በዘርህ ላይ የሚመጣ በሽታ እኔ ዛሬ አውጃለሁ፣ አንተ ላይ ድል ፋንታ የለውም። ዘርህን የገደለ አንተን አይገልህም። ዘርህ ላይ የሚመጣ የዘር መንፈስ አይሰራ። ለምን? ዘሩ ተቀይሯል። አሜን ካልከኝ ዛሬ እናገርብሃለሁ። እንዲህ ነው የሚሆነው። ኢየሱስ አሸንፎልኛል፣ አሸንፎታል። ይኸው አላባሻ አልኮቶበሸንያ እኔ ልበዛር የተሸነፈ ነው ጠላት። አንተን ማሸነፍ አይችልም። እኔ ሊገለኝ አይችልም። በል እስኪ ሊገለኝ አይችልም፣ አይችልም። ይሞክራል እንጂ ሊያሸንፍ አይችልም። የተሸነፈ ነው። ዛሬ መልካም ዜና አለኝ። በደማችሁ ላይ ስኳር አለ የተባላችሁ፣ በደማችሁ ላይ እንደዚህ የሆነ ዘራችሁን ሁሉ በአንድ አይነት በሽታ የመጣ ይሄ የዘር መንፈስ ዛሬ ልናገርባችሁ እናንተን አይመለከትም። ዘር ተቀይሯል። ኢየሱስን ስናምን ዘራችን ተቀይሯል። ዘራችን የእግዚአብሔር አሸንፎታል። ገና የሚያሸንፈው አይደለም፣ ተሸንፏል፣ ተሸንፏል። የተሸነፈውን ነው የምናስወጣው እኛ። የተሸነፈውን ነው ከሰው ላይ የምናስወጣው። ስልጣን የለም ውጣ አለዋል። ስልጣን የለም። እስኪ ጠላት ተሸንፏል በል። አሜን። ተሸንፏል የሚል አሜን ይለኛል። ተሸንፏል። እኔ እኮ ሰፈሬ ላይ እያሟረቱብኝ፣ እንኳን አሟረቱ እንጂ ህይወት ስላለ እኮ ነው። ብርሃን ስላለብህ፣ ብርሃን ስላለ፣ ብርሃን ባይኖርብሽ እኮ አይደግሙብሽም። አስጨንቀሃቸዋል ማለት ነው። ኧረ አሜን። የሆነ አንድ ነገር ረብሸሃል ማለት ነው። ያንተ መባረክ አሳብዷቸዋል ማለት ነው። ያንተ ቆሞ መሄድ ችግር ፈጥሯል ማለት ነው። ተጽዕኖ ፈጥረሃል ማለት ነው። ዛሬ ልንገርህ፣ እንኳን የደገሙት እኮ እንዲህ ሆኗል። ያንተ ብርሃን የእነሱን እየረበሸ ነው። አላሻንያ ምንም የማያረጋቸውን እኮ አይነኩትም እኮ፣ እሳት ስለጨመረ እኮ ነው። ታዲያ እንደዚህ ነዋ። እግዚአብሔርን ለሚወዱ እንደ ሀሳቡም ለተጠሩ ነገሩ ሁሉ ለበጎ ይለወጣል። እነሱ ሲደግሙ ለአንተ ተገልብጦ አይሳካለት ሲሉ በር ይከፈታል። አይ ይዋረድ ሲሉ ኧረ አሜን አሜን አሜን። ተዘጋ ሲባል ተከፈተ። እኔ ዛሬ አንድ ነገር ላወራ፣ የዘር መንፈስ አንተ ላይ አሉባ ሸንታራካታሽ አንድ ሰው ኢየሱስ ያድናል። አሜን ልስማ። አንድ ነገር ልንገራችሁ፣ ከኢየሱስ ክርስቶስ ውጪ ምንም አይነት አምላክና አዳኝ የለም። የእነሱ ሃይማኖት እኮ እንትን ነው፣ እንትን ነው የሚያመልኩት፣ እንትን ነው፣ እንትን ነው፣ እንትን ነው የሚባል የለም። ደባል የለውም። ደባል የለም። አዳኝ እሱ ብቻ፣ ሌላ አዳኝ የለማ። እንትን መድኃኒዓለም በ27 በ28ስ ማን ነው? በአንድ ማን ነው? በሁለትስ ማን ነው? በሱ ደባል አይደለም ኢየሱስ። ለዛ እኮ ነው እንደዚህ ነው ያለና የነበር የሚመጣ የሚነግስ ኢየሱስ ብቻ ነው። እኔ ሁሌ ጌታን እባርካለሁ። እኔ ወደ ጌታ ስመጣ 44 እያሉ ነው አቁሜ የመጣሁት። 44 44 44 እያሉ ነው፣ 44 ታቦት እያለ ነው እኔ ጌታን ያገኘሁት። ሰሞኑ ኩኬለሽ ተጨምሯል፣ አርሴማ ተጨምሯል። እግዚአብሔር ገላገለኝ። 48 ሳይሆኑብኝ ሳይቀላቀል እኔ ዛሬ እናገራለሁ፣ መዳን በኢየሱስ ብቻ ነው። ተዳብሎ የሚማለክ አይደለም። ለዛ እኮ ነው ድንገት የእስራኤልን ታቦት ማረኩና ከባኦል ጋር ሊያሳድሩት ፈለጉ። ወሰዱና ከባኦል ጋር ቁጭ ሊያደርጉት ፈለጉ። ልክ ይህን ቃል ካካፈልኩ በኋላ ዛሬ ከዚህ ቤትም ደባል መንፈስ ወጥቶ ሄደ። አላኪ እኔ እናገርብሃለሁ፣ ገንዘብና እግዚአብሔርን አታመልከው። ኤላካላ የጴንጤውም አለ እኮ፣ ገንዘብ የነገሰበት አለ እኮ፣ ከገንዘብ ውጭ ማያ አለ እኮ፣ ከምናምን ውጭ። ዛሬ እናገራለሁ፣ ከላይ ላይ ነቅሎ ይወጣል፣ ይወጣልሃል እኮ ሲላራካ። የዛሬ ምናምን ቀን አስታውሳለሁ። የዛሬ 20 ቀን አንድ ሰው መጥቶ እኔ ጋ ያለኝ አስታውስ እንደሆነ ዋናችሁን ስጡ በሚል እያገለገልኩ ነበር። ደውሎ አንድ ወንድም አለኝ፣ እግዚአብሔር ይባርክህ አለኝ። ምንድን ነው ስለው በቃ እኮ ግራ ገብቶኝ ወደ ጠንቋይ ቤት ልሄድ ነበር አለ። አየህ ደባል አለ ማለት ነው። ደባል ደባል መንፈስ አለ። አየህ አንድ የሚወዛወዝ አለ። አየህ ዛሬ እነግርሃለሁ፣ እሳቱ ሲመጣ የእግዚአብሔር ልጅ ኢየሱስ ክርስቶስ ያ እሳት ሲመጣ ደባሉ ዛሬ እጅ ስጭ ነቅሎ ይወጣል። ኢየሱስና ኢየሱስ ብቻ ይሆናል። ሹልኬ መንፈስ አለ አንዳንዱ አይሰራልም። እግዚአብሔር መንፈስ አይሸወድም። እግዚአብሔር የልብ ነው፣ የልብ ነው። ያውቃል፣ ያውቃል፣ ያውቃል። ደባሉን አብሮ አያስቀጥልም። ከዛ የእግዚአብሔርን ታቦት ወሰዱና ከባውል ጋር እንደዚህ ሊያሳድሩትና ነገ ጠዋት እንመጣለን አብረው ይደሩ ሸክሸክ አድርገውት ሸክሸክ አድርገው አይደለም ኢየሱስ የሚሰራልህ፣ ዋናህን ስጠው በለው ዛሬ፣ በለው ዛሬ በለው እንጂ እስኪ ተባባል። ዋናሽን ስጪው፣ ልብህን ስጠው በለው። አሜን። ሊያሸጋሽጉት ሞከሩ። ሊያሸጋሽጉት ሲሞክሩ እንደዚህ እኮ ነው። ሊያሸጋሽጉት ሲሞክሩ በአሁኑ ዘመን ያለውን እኮ ስም ባልጠራ ጥሩ ነው። ብቻ ሌላ ጊዜ ይህን ብላ ችግር ይፈጠራል። ቀስ እያደረኩ ብሄድ ይሻላል። ሊያሸጋሽጉት ሲሞክሩ እኮ ባህላችንም አንለቅም ኢየሱስም አለ ይባላል። አሁን እኮ ለምንድን ነው የኢየሱስ ክርስቶስ ስም በቤተ ክርስቲያን ላይ የኃይሉ ቅባት ለምንድን ነው የማይቀጥለው ስትለው ባህል የሚባል መንፈስ አለ ኢትዮጵያ ላይ ያልወጣ፣ church ውስጥ ያልወጣ አለ፣ ገና ገና አለ። ገና በሚቀጥለው ሳምንት የእንትን በዓል ነው ብሎ ተቀላቅለን የምናመልከው አለ። ገና አልተራገፈም። ገና አይናችን ይከፈትና የእግዚአብሔር እሳት ሲመጣ ግን እምቢ ማለት የምንጀምረው ከነዚህ ከደባል ነገሮች ነፃ የሚያወጣ የእግዚአብሔር እሳት ይወድቃል። ግን አብረህ የሆነ የምታጠጋጋው ነገር ይወድቃል በኢየሱስ። ልበለው፣ አንዱን ልበለው የተገለጠ ስለሆነ አንዱ ይሄ መስቀል የሚባል ነገር ነውና የመስቀል ቀን እዚህ የነበረ ማነው? እስኪ እጁን ያንሳ። እዚህ የተካፈለ እስኪ ከፍ ከፍ አድርጉ እንትን እንጂ እና የመስቀል የሚሰራ አጋንንት አልጮህም እዚህ? እስኪ ያሳዩኝ። ለምንድን ነው ብለን ብንጠይቅ አሁን የመስቀል በዓሉ ጋር አይደለም ችግሩ። ከሱ ጀርባ ግን አብሮ ሲታረድለት ደም የሚጠጣ መንፈስ አለ። የሚጠጣ መንፈስ አለ። ባህል የምለው ይሄንን ነው። እንዲሁም ደግሞ ለሌላው ለሌላውም ለሌላውም ብሔር ትቼዋለሁ። እነ ሬቻን ምናምን ትቻቸዋል። እነሱም አሁን ፓስተሮች ሁሉ እየገቡበት ነው፣ ነቢያቶች እየሄዱ ነው። በትክክል ባህል ነው ተብሎ ይገባል። ይኸውልህ ልንገርህ፣ ኢየሱስን ስናመልክ ደባል አብሮ አይቀጥልም። ኢየሱስና ኢየሱስ ብቻ ሲሆን ግን ከዛ በኋላ ይኸውልህ ይሄ ነገር እኮ ኢያሱ ብጥብጥ ሲያደርገው እንደዚህ አለ። እስራኤል ላይ ተገለጠና እንደዚህ አለ። እስራኤል እግዚአብሔርን እያመለከ ነበር። አዎ እግዚአብሔርን እያመለኩ ነበር። ድንገት ይሄ ነገር ሲበራለት አሜን ነው ወይ? እናንተ የምታመልኩትን ምረጡ፣ እኔና እግዚአብሔር እኔና ቤቴ ግን አለ እግዚአብሔርን ሳናዳብል እናመልከዋለን። በደባል አንቺ ቤት አይመለክም እግዚአብሔር። አንድ ጀግና ከሆነ አሜን የሚለኝ እጁን ከፍ አድርጎ። በደባል አታመልከው። ባህል ይወጣል፣ ዘር ይወጣል፣ ቋንቋ ይወጣል። ዛሬ ይኸውልህ ኢየሱስና ኢየሱስ ብቻ የሚል እውነተኛ ትውልድ ከዚህ ቤት ይወጣል። አሜን ያለ ይወጣል። ኢየሱስ ብቻ። ኢየሱስ ብቻ ነው። ከዛ ከሃይማኖት ተላቀን ስንመጣ ባህል መስሎ ደግሞ የጴንጤው ያዘን፣ ደግሞ የጴንጤው ያዘን፣ የጴንጤው ደግሞ ያዘን። አንተ እንደ ሌላ ሌላ ባህል እግዚአብሔር ራሱ ቤት ይስራ። በአንድ በአንድ በሁለት በሶስት በሚሉት በነዛ ነው አይደል የምትገ የዚህኛውን ቤት ይገለጥ ቻላካዞ ፕራካዲያ አንድ ግን አይኑ የተከፈተ ትውልድ ይመጣል። እንትን ሲበል እኔ አሁን የባል ራሱ እኔ በግ ምናምን አላርድም። እኩል ከእነሱ ጋር ደም አላፈስም። ንቃ ዛሬ የሆነ አብረህ እኩል አታፈስም። ከ2 ቀን በፊት ነው የማርደው እኔ የምናምን ሲሉ እነሱ እኔ እበላለሁ የእነሱ ሲያርዱ እኩል አብሬ ለመንፈሱ ለገና ብሎ ለሚመጣው ለፋሲካ ብሎ የሚመጣውን መንፈስ አብሬ አላመልክም። እኔ ቤት ደም ፈሶ እዛ እየመጣ መንፈሱ አይልስም። አራሃታ ይኸውልህ ተላቀቀው፣ ተላቀቀው፣ ዛሬ ተላቀቀው። ፋሲካ ክርስቶስ ታርዶልሃል። ዝም ብለህ በፈራኮት ሮብ ቀን ረድና ብላ። ሮብ ቀን ደግሞ ጥቁር ፍየል ብላ አጋንንት ነው ስለሚሉ ይረክሳል እሱ። አዎ እነሱ አያርዱትም። አንተ ብለው እንጂ ብለው አንተ ብለው እንጂ የቃልቻ ነው የምንድን ነው ሲሉ አንተ አምጣው እሱ ነው የሚሻለኝ። እንደው ከጎን ያለው በደንብ ተለይልኝ በለው። እግዚአብሔር ሊሰራብህ ፈልጓል፣ ሊጎበኝ ፈልጓል። አሜን።
አንዳንዱ የማናስለፈልፈው እኮ አጋንንት ዝም ብለህ ዱብ ሲል በዛው ሂድ የምለው እኮ ቢለፈልፍ ችግር ስለሆነ፣ ቢለፈልፍ ችግር ነው። አችሉትም የሚያወራው አችሉትም፣ አችሉትም። ኢየሱስ ነፃ አውጥቷችኋል። ድጋሚ በምን አትያዙ?
በነፃነት ልንኖር ክርስቶስ ነፃ አወጣን። እንግዲህ ጸንታችሁ ቁሙ።
ጸንታችሁ ምን በሉ?
ቁሙ።
ባህል አያዘ።
አሜን።
የዘር ባህል አያዘ።
አሜን።
የዘር ባህል አያዘ።
አሜን።
አያዘ በለው ከጎን ያለው። የእንትኑም አለ፣ የአማራውም አለ፣ የኦሮሞም ሁሉም አለው። ሁሉም ዘር አለው። ግማሹ ቅቤ ይቀባል፣ ግማሹ ነፃ ወጥቻለሁ አያገባኝም በለው ከጎን። ቻለው ኮዞ።
አሜን።
ዛሬ ይሄ ከገባህ እንዲህ ነው የሚሆነው። መጀመሪያ against የምትሆነው ከዘር መንፈስ ጋር የመጀመሪያ በምንድን ነው?
በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳር።
መጀመሪያ ኢየሩሳሌም ማለት ቤት ነው፣ ዘርህ ነው። እሱ ላይ ቁረጠዋል። ነፃ ውጣ፣ የእውነት ነፃ ውጣ፣ ነፃ ውጣ። አሁን የምነግራችሁ በእርግጥ ከልጅነት ስላደግክ መላቀቅ ይከብዳል። ቀስ እያልክ ቀስ እያልክ መስቀልን፣ እሬቻን፣ የእንትኑ ደግሞ ምንድን ነው? የአማራው ምንድን ነው? እሱም ዋና ዘንዶ እሱ ስም የለውም። እሱ ራሱ አይዟችሁ፣ እኔ ነኝ የምናገረው፣ እኔ risk ወስዳለሁ፣ አትፍሩ። ግን አሁን እንዲህ ነው፣ እውነቱን እየረገጥን አጋንንቱን እናውጣ። ነፃ መውጣት አለበት ትውልድ፣ ነፃ መውጣት፣ ትውልድ ነፃ መውጣት። ደባሉን አውጣ። ከኢየሱስ ውጭ ማንም የለም። ዛሬ ተሐድሶ ማለት ይሄ ማንም አዳኝ የለም። በነፃነት ያወጣ ኢየሱስ ነው። በነፃነት ትቀጥል ዘንድ ከቤት ያለ ኮተት ውጣ። የመጀመሪያ እኔ ልክ ጌታን ሳገኝ እንጂ የእናቴን ጀበና ነው የሰበርኩት። እሑድ ጌታን አግኘ፣ ሰኞ አውቀዋለሁ። በዚህ በኩል ሰንደል፣ በዚህ በኩል ምን ደቅ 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 የጀበና መንፈስ ቡንዳ ነው የሚመስለው፣ ውስጡ አጋንንት ነው። ደቅ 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 አንተ ቀን ሙሉ እዛ ሲንደቀደቅ ይውላል። የመጣ ሁሉ ይጠጣል። እንደው አንቺ የሰፈሩ አድባር ነሽ ይሏታል። አድባር ዋናውን ነው የሄድኩት። ሳልፍ ነው አልኩና መቼም ጆሮውን ስነካው ደፍ። አንተ እንትኔ ቆሌ ተቆቆሌ እንዲቆጣ አይደል ቆሌ። አሁንም እኮ በጌታው ነው ቆሌ የሚላል። ዛሬ ነቀልኩ። ቆሌ መንፈስ ቆሌ እንትኔ የእናቴ ሲሄድ በጎጃሙ፣ የአባቴ ደግሞ የኦሮሞ አለ። እዛ ሲሄድ በቅቤ ቃልቻ በእንትን ተይዞ በዚህ በሙዳ ያንተ አረንጓዴ ሆኖ አሉኝ ከፍተው አውጣልኝ እኔ የኢየሱስ ሆኛል። የሆነ ሰው ዛሬ ነፃነቱን ያውጃል፣ ለቆ ይወጣል። ኢየሱስ ያድናል። ወንጌል ኢየሱስ ነው። ኢየሱስ ብቻውን ነው። እግዚአብሔር ይናገራል። ደባሉን አስወጡልኝ ከሕይወት አስወጡ ዛሬ። በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ እግዚአብሔርን ውደድ። እግዚአብሔር በደንብ ነው የሚፈልግህ። ማንንም አይፈልግም። በልቡ ላይ እንድትሾመው ማንንም አይፈልግም። በአንተ ልብ ላይ መንገስ የሚፈልገው ኢየሱስ ሙሉ ለሙሉ ነው። ሙሉ ለሙሉ፣ ሌላ አይፈልግም። ትንሽ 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 አይደለም። ዛሬ ሙሉ ለሙሉ ይፈልጋል። የሆነ መዝሙር ነበር ሞዱ ግማሹ ለእኔ ግማሹ ለናለልም። አየህ ለካ ግማሽ ግማሽ አለ። እኔ ነኝ የማውቅበት የምትለው ህይወት አለህ። ሙሉውን አልሰጠኸው። እኔ ነኝ የምችለው ጌታ ሆይ ብለህ የማታስገቢበት ህይወት አለ። እኔ ግን የምፈልገው አለ በፍጹም በል እንጂ።
በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ጌታ አምላክህን ውደድ።
እሺ፣ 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 ውደድ። ሌላ የሌለው እግዚአብሔር ሙሉ ይፈልጋል። ሙሉውን ነው የፈለገው፣ ግማሹን አይደለም። የሚመች ሰዓትህን አይደለም church የምትመጣው፣ ሙሉ ልብህን ይፈልገዋል። ሙሉ ልብህን ይፈልገዋል። ከጎን ያለው ጨበጥ አድርገህ ሙሉ ነገር ነው የሚፈልገው አንተን ነው ልበለው። ዛሬ አስራትህን አይደለም የሚፈልገው church ላይ፣ ገንዘብሽን አይደለም የሚፈልገው። ኢየሱስ የሞተው ለአንተ እንጂ ለገንዘብህ አይደለም። ጥሩ ነው፣ ሚሊዮነር መሆን ጥሩ ነው። ሚሊዮነር መሆን በጣም ጥሩ ነው። ነገር ግን እነግርሃለሁ ከገንዘብህ ይልቅ አንተን ይፈልጋል። ጠፍተህበታል። ዛሬ እንደገና ተነሳ፣ ተመለስ፣ ግባለትና እንካ ይሄ ሙሉ ለሙሉ ስራዬን እንካ ንገስበት፣ ሕይወቴን ንገስበት። ይኸው እፈልግሃለሁ ኢየሱስ። ግማሽ አልሰጥህም፣ ግማሽ አይደለም፣ ሩብም አይደለም፣ ሙሉ እንካ። ሙሉውን ነው የሚፈልገው። ከጎን ነካ አድርገውና ሙሉ ነገሬን ነው የሚፈልገው በለው። ልብህን ይፈልጋል በለው። እግዚአብሔር ስራህን ይፈልገዋል በለው። ትምህርትህን ይፈልገዋል። ትዳርህን ይፈልገዋል። ሁሉ ላይ ሊነግስ ይፈልጋል። ዛሬ ይሁንልን። አሜን። ቤታችን ላይ ይግባ፣ ስራችን ላይ ይግባ፣ ውዴ ይግባ። ውዴ እኔ አለች፣ እኔም የእሱ ነኝ አለች። ማንም አይለየንም አለች። ግማሽ አልሰጠውም አለች። ልቤን እሰጠዋለሁ። ኢየሱስ ያንተን ትርፍ ሰዓት አይፈልግም። ትርፍ ሰዓትህን አይደለም የሚፈልገው፣ ዋና ሰዓትህን ይፈልጋል። እንድትንበረከክለት ይፈልጋል። ፊቱን እንድትፈልገው ይፈልጋል። በነቢያት አይደለም አንተን የሚያወራ፣ ልጅ ነህ ያወራሃል። ያ የልጅነት አምላክህ ተንበርከክለት፣ ይመጣል፣ ወደ ቤትህ ይመጣል። ይላጋላጋላጋያ ኢየሱስ በሉልኝ። ማካዲያ አሁ ግማሽ አይፈልግም። እግዚአብሔር ሩቅ አይደለም። ጸጋና እውነትን ተሞልቶ አንተ ውስጥ አለ። ይመጣል የአምላክ እንዲህ ሁና ዛሬ እቤት ገባና በርከክ ብለህ ያህዌ የልጅነት አምላኬ አለሁልህ፣ መልሰኝ፣ ንገስብኝ። ያላንተ መስራት አልችልም፣ ያላንተ ማገልገል አልችልም፣ ያላንተ የሆነ ነገር ማድረግ አልችልም፣ ያላንተ ንግድ መነገድ አልችልም። ጌታ ሆይ ሁለተኛ አይደለም እኛ ቤት የሚሄድ እጁን ከፍ ያደርግልኛል። ራጋሪያና ማጋሽ በፍጹም ዛሬ ዋናሽን ትሰጪዋለሽ፣ ይነግስብሻል። የምከለክለው ነገር የለም። ትዳሬ ላይ ይኑር፣ አሜን ነው ወይ? ሚስቴና እኔ መሀል እሱ ይግባ። ድሮም ያገናኘን እሱ ነው በኪዳን። ልጆቼ መሀል እግዚአብሔር ይግባ። ላላባቻሊያ አገልግሎት የእሱ ከሌለበት ምን ያደርጋል? አሜን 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 አሜን። ዛሬ እውነትህን ስጠው። ዛሬ ስራን አብሮ ይነግድ፣ አብሮ የሰራ ተማሪ ከሆንሽ አብሮሽ፣ የቤት እመቤት ከሆንሽ አብሮሽ። ከፍ አድርጉልኝ፣ እየጸለይኩ ልቀጥል ነው። ራዲና ማጋና ዋናህን ይፈልግ ነፃ ያወጣህ፣ ነፃ ያወጣህ ገንዘብ ብቻ እያመጣ ልትወረውርለት አይደለም። ያንተን አስራት ለቃቃሚ አይደለም። ቤተ ክርስቲያንም አይደለችም። እግዚአብሔርም ያንተን አስራት ለቃቃሚ አይደለችም። ራኮቶ ባሻ እግዚአብሔር የሚፈልግህ አንቺን ነው፣ ልብሽን ነው፣ ሕይወትሽን ነው። የእውነት ነው። ክርስትና የእውነት ነው። ሕይወት ነው። የልብ ነው። የልብ ነው። የልብ ነው። የልብ ነው። በነፃነት እንድንኖር ነፃ ያወጣን የሚመቸን ሰዓት እየወረወርንለት church የምንሄደው፣ ሲተርፈን ደግሞ የሆነ ገንዘብ እየወረወርንለት የምንሄደው እንዲህ አይነት አይደለም የኛ ኢየሱስ። ከገንዘብህም ከምንህም በል አንተን ይፈልጋል፣ ልብህን ይፈልጋል። እንጸልይ፣ እንጸልይ፣ እንጸልይ። እጅ ከፍ። ሊባርክህ ይፈልጋል። አዎ በደንብ በደንብ ነው የሚባርክህ። ግጥም አድርጎ ይባርካል። ሰላም ሊሰጥ በደንብ ይሰጣል። ሊፈውስ በደንብ ይፈውሳል። ግን ልብህን ይፈልገዋል። አለያ እጅ ከፍ አድርግልን። ለአንተ ያልሆነ ህይወት አይኑረኝ። ልቤ ላይ አንተ ያልሆነ ነገር አይኑረኝ። ነፃ ያወጣኝ ልፋንንበት አይደለም። አይ ልንፋንንበት አይደለም። በደም ዋጋ የተገዛ
አይደለም፣ አይደለም፣ አይደለም።
አያለው ብዙ አባቶችና እናቶች ከፍ አድርጉና እናንተም የቀረ ዘመናችሁ ራዳለፋጂና ማጎፈን ማጎፈ
ሌላ ነገር
የምትከለክየው የሆነ ቦታ እንዳይኖር። ከልብሽ አውሪው ኢየሱስን። ልክ እንደኔ በልሳን ላትጸልይ ትችላለህ። በአማርኛ ንገረው፣ ይሰማሻል። እግዚአብሔር ያንቺ ነው። ይሄው ቤት፣ ይሄው ደባል የሆነ ጣዖት የሆነብኝን ነገር አውጣልኝ ጌታ ሆይ። አንተ ያልወደድከው ይነቀል ዛሬ። አስገባ። ህይወት ይበልጣል። ይህ የማክሰኞ ፕሮግራም ራሳችን እየተሰራን የምንሄድበት ነው። እየተሰራን ነው የምንሄደው። በቃሉ ራሳችን እያየን ነው የምንሄድበት። ብራጋ መጋለብ ብቻ አይደለም፣ አጋንንት ማውጣት ብቻ አይደለም። ህይወት ላይ ቆመን ነው አጋንንት ካወጣን የምናወጣው። ግባለት ለኢየሱስ። በእኔ የምትገናኘው ኢየሱስ የለህም። ለምን ልንገርህ፣ በእኔ የምትገናኘው የጸጋ ጉልበት ነው። ተገናኘው ኢየሱስ ይፈልግሻል። ጊዜ እሰጣችኋለሁ፣ ሰዓት አለኝ እኔ። ተሎ ቃሉን ያቆምኩት ለዛ ነው፣ እንድንጸልይ ብዬ ነው። ያንቺን ቋንቋ ይሰማል። ልሳን ላትሞላ ትችላለህ፣ ብዙ ላትጮህ ትችላለህ። ያንቺን ይሰማል፣ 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 ይሰማል። ፈልግም ልጁ የሞተው ለአንተ ህይወት ነው። አውራው ኢየሱስን፣ አውሪው ኢየሱስን። ያንቺን ተብታባውን አፍሽን ይሰማዋል። የልብ ጉዳይ ይሰማሃል ጋሼ። የቀረው ዘመኔ ለአንተ ይሁን በይ። የቀረው ነገሬ ንገስበት በይ። እፈልግሃለሁ ኢየሱስ በይ። ራጋታ ላባጃኒ አላለቀም። በአንተ አጀንዳው አላለቀም። በምድር ያለው አጀንዳ ስላለው ነው። ትውልድ ስላለ ነው። ስራ ስላለህ ነው። ቀጥይ። እንጀራ በልተህ አግብተህ ወልደህ ፎቅ ቤት ሰርተህ የምትሄድ አይደለህም። ህይወት ነው የሚፈልገው ኢየሱስ። አላባጂ ላጋዳላላባላባላ። አዎ፣ አይኑ የተከፈተ ትውልድ እዚህ ቤት እንዳለ አምናለሁ። 5 ደቂቃ ሰጥቻችኋለሁ። ጸልይ እባክህ፣ ጸልይ፣ ጸልይ። የኔ ኢየሱስ፣ የኔ ኢየሱስ፣ የእውነቴን ጌታ፣ ጌታ ሆይ የእውነቴን ነው። ያላስደሰትኩ ነገር ካለ ንቀልልኝ ከላይ አሊባካሽ። ያዘንክብኝ ካለ በልጅ ምሕረት ማረኝ። ዛሬ ልክ መስሎኝ ሊሆን ይችላል። ግባ፣ በቅንነት ግባ። ኢየሱስ ያንቺ ነው። አሜን፣ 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 አሜን። ሃሌሉያ። ኢየሱስ ትናፍቀናል። ኢየሱስ መዓዛ ይናፍቀናል። ያለ አንተ መተንፈስ አልችልም። ያለ አንተ መሄድ አልችልም። የእውነቴን ነው። ይህን ስልህ ደስታም የለኝም ያለ ኢየሱስ። አሪያ አሪያ የእውነቴን ነው የምፈልግህ። ኃይላቸውን ያድሳሉ፣ እንደ ንስር ይወጣሉ ብለህናል ጌታ ሆይ። አድስልን እንደገና። የልጅ መልክ በእኛ ላይ ይገለጥ። የልጅ ጠረን በእኛ ላይ ይገለጥ። ልጅህን የምንመስልበት መንፈስ ይሰጥ፣ ጥበብ ይሰጠን፣ ኃይል ይሰጠን፣ መገለጥ ይሰጠን። ጥበብ የቃልህ መንፈስ ይግባብን፣ የቃልህ ኃይል ይግባብን፣ የቃልህ ራብ ይግባብን፣ የቃልህ ራብ ይግባብን። ቃልህ ይመራናል፣ ቃልህ ያወራናል። ያለ ቃልህ መሄድ አንችልም። ሮገባ ብንፈውስ ከቃልህ ነው፣ ብንተነብይ ከቃልህ ነው፣ ብናወራ ከቃልህ ነው፣ ብንተነፍስ ከቃልህ ነው፣ ብንመስክር ከቃልህ ነው። የቃልህ መንፈስ ይውረድ፣ Revival፣ የቃል መንፈስ፣ የቃል ኃይል፣ የቃል ረሃብ እንደገና በኃይል የቃል መንፈስ ቃሉን ላከ ፈወሳቸው እንደሚል የቃል መንፈስ ቃልን የሚያስርብ እንደ ጀራ የሚያስርብ በብርሃንህ ነው፣ በመንፈስህ ነው። ቃልህን የሚወድ ትውልድ ራጋለባሽ ያባዶንያ አንተ ማለት ቃል ነህ። አንተ ራስህ ቃል ነህ። ኢየሱስ ቃል ነህ። አንተ ራስህ ቃል ነህ። የቃል ብርሃን እንዲመጣላችሁ መንፈስ ቅዱስ እየወሰደኝ ነው ምልጃ። ቃል ስታነቡ የምትቸገሩ፣ ቃል ስታነቡ፣ የእግዚአብሔር ቃልን ስታነቡ የምትቸገሩ ዛሬ የእግዚአብሔር መንፈስ ሊረዳችሁ መጣ። ራባሻላካታ አንብቡልኝ አትሉም ከዚህ በኋላ ራሱ ያውላችሁ የመንፈስ ቅዱስ እሳት ልጆች ከእግዚአብሔር የተማሩ ይሆናሉ። ያስተምራል እግዚአብሔር ራሱ። ላባጃላ ካሪያ ይግባብሽ ዛሬ ብርሃን ያርግልሽ። የቃል መንፈስ ቃሉን ያብራልሽ። ይችላል እግዚአብሔር። ፈልገው ዛሬ ቃሉን ያብራልሽ። ቃል ላይ የተተከለ አይበላም። ቃል ላይ ያለ ይተከላል። አለት ላይ ይቆማል። አሜን፣ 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 አሜን። በትንቢት ብቻ አይወዛወዝም። በሆነ ንፋስ አይወዛወዝም። የሆነ ሰሞን አትሆንም። የሰሞን ክርስቲያን አትሆንም። የመንደር አትሆንም። የሆነ የሰሞን አትሆንም። የቃል ትውልድ ትሆናለህ። የቃሉ እሳት ይገባባል። የቃሉ ኃይል ቃልን አብራልኝ በይው። ራካታ ላባሽ ራባሼ ላካታ ቬላባናባካስ ወሊና ማጋይ ወሊ ማጋይ የቤት የቃል ትውልድ ይወለዳል። የቃል ሰራዊት ይነሳ። የቃል ሰራዊት ይነሳ። የቃል ሰራዊት ሮቦት ይሆናል። ከቃሉ እንተነብያለን። ከቃሉ ፈውስ እናወጣለን። ከቃሉ መንፈስ እናወጣለን። ከቃሉ ኃይል ይወጣል። ከቃሉ ኢየሱስ ይወጣል። ከቃሉ አላልያ Holy Spirit አላባሸነ አስተምረ አስተምረ የእግዚአብሔር ልጅ እየተገፈፈ ነው፣ እየተገፈፈ ነው። አሮጌነት ይወጣል ዛሬ። አሮጌ መንፈስ ይወጣል። 20 ዓመት ኑሮ ቃል የማይበላ፣ 10 ዓመት ኑሮ ቃል የማይበላ ጴንጤ ዛሬ ቅባት ያገኝሻል። ቃል የሚያስገባ ቅባት አሚለኝና ምልህ እኮ ቃል የሚያስገባ ነገር የዕድሜ ጉዳይ ያበቃልሻል። ዝም ብሎ መመላለስ ያበቃል። ቃሉን ታነበዋለህ። ቃሉ አፋለው ያወራሃል። አቤት አቤት! አዎ፣ ጌታ ምስክሬ፣ አይናቸው እየተከፈተ ነው የሆኑ ሰዎች ማንበብ የሚያቅታቸው ናቸው። ማንበብ የሚያቅታቸው ይፈልጉታል፣ ሲከፍቱት ግን ይይዛቸው። ቅርፊትን እጥላለሁ ይለኛል። ቅርፊትን እጥላለሁ ይለኛል። ቅርፊትን እጥላለሁ ይለኛል። ቅርፊትን እጥላለሁ ይለኛል። ቃልን የሚሰውር ይመታል። ቃሉን ካገኘ ብርሃን ሊሆንልህ ነው። ቃሉን ካገኘ ሊያወራህ ነው። ቃሉን ካገኘ ልትሻገር ነው። እንዳትበላ ያደረገ ይነሳ። አዚም ነው አለ። አዚም ነው ቃል አለመንበብ። እንደ እንጀራ ይርባሃል ዛሬ ማካቶፓሽ ወይ ጉድ! ፓስተር ጉድ ሊሆን ነው ይሄ ህዝብ። ሻላባባባ እውነተኛ ነቢይ ማለት ከቃሉ የሚነሳ። አንቺ አሜን በለኛ። እዚህ ቤት ደግሞ የሚወጣው እውነተኛ ነብይ ነው። መገለጥ የሚያወራ አላልኩም እኮ፣ ከቃሉ ይነሳል፣ ይተነብያል። ባይላሪያ ባንዶራካቶፖሽ ቅርፊት ይወድቃል። ዛሬ ማታ በሕያው እግዚአብሔር ፊት ቃሉ የሚበራላቸው ይጀምራችኋል። ቃሉ ይጀምርሻል፣ ይርብሻል፣ እንደ እንጀራ እንደ ቡና ያዛጋል። አልያያጋያ ዊሪጊሪያ ቆሮንቶስ ይገባባል፣ ማቴዎስ ይገባባል፣ እሳቱ ይገባባል። ፊደል አይደለም መንፈስ ያለበት፣ ፊደል አላልኩም፣ መንፈስ ያለበት የእግዚአብሔር ቃል ይገባባል። ቃል ሲደመር ሲቆርጡ ኃይል ይሆናል። የቃልህን ፍቺ ያበራላችኋል። ይበራል፣ ይበራል፣ ይበራል። የቃሉ ፍቺ ይበራል። የኢየሱስ ክርስቶስ ማንነት በየቀኑ ይበራል። አያረጅብህም። ትኩስ እንደሆነ የሚቀጥለው የቃሉ ብርሃን ሲገባብህ፣ ትኩስ እንደሆነ ፍቅርህ የሚቀጥለው በየዕለቱ ይበራል። አራቂ አለ ህልውና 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 ቃልን የሚያነብ ህልውና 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 ዓይኔ ነው የማይበት፣ ጆሮ ነው የምሰማበት፣ መንፈስ ቅዱስ የልቤ ደስታ ህልውና በለው፣ ህልውና ህልውና ህልውና።
ዓይኔ ነው የማይበት፣ እግሬ ነው የቆምኩበት፣ ሳቄ ነው ያንተ ወደ ላይ ከፍ የሚያደርገኝ፣ እንደ ንስር የሚያበረኝ፣ ከጎጆዬ ክልል ገደቤ የምድርን ስበት አልፌ ወደ ሰማይ።
በአንድ ድምፅ ልዳለ አስተምረኝ፣ ምራኝ ጌታ ሆይ። እንዲህ ሆነ፣ እንዲህ ሆነ። ኢየሱስ ድንገት እያለፈ ነው። የሚከተሉት ብዙ ነበሩ። ዘመኑን ደግሞ አይነ ስውር የነበረ ነበረ። ግርግሩን ሰማ። ማን ነው እያለፈ ያለው አላችሁ። እያለፈ ያለው የዳዊት ልጅ ኢየሱስ ነው ሲሉት ጌታ ሆይ አለ። መጮሁን ቀጠለ። ከዚህ አይነ ስውርነቴ መቀጠል አልፈልግም። ቃል ሳላነብ 20 ዓመት 10 ዓመት ምናምን ቃል ቤቴ ላይ ሳይነበብ፣ ቃል ሳላይ፣ ቃልህን ቤቴ ውስጥ እንደ እንጀራ ሳላየው አይነ ስውር ሆኜ መኖር አልፈልግም። የዳዊት ልጅ ሆይ አለው፣ ማረኝና ዛሬ መጮ ዝም በል አሉት። አይ ያለ ቃልህ መኖር አልችልም። ዛየር እየተረጎምኩልህ ነው። አይነ ስውር ሆኜ መኖር አልፈልግም። እያየው መኖር እፈልጋለሁ። እያየው መሄድ እፈልጋለሁ። እያየው መቀጠል እፈልጋለሁ። ጌታ ሆይ ዛሬ ንካኝ፣ ዓይኔን ክፈትልኝ አለ። ዛሬ ይሁንልህ የዳዊት ልጅ ሆይ አለ። ዝም በል ሲል ኧረ እኔ ዝም አልልም፣ እጮኻለሁ፣ ይምረኛል፣ ዓይኔን ይከፍተዋል አለ። ያለ ቃል ማንበብ በቃኝ የሚል እጁን ያነሳና አብሮኝ ይጸልያል። መገለጥ እስከ መቼ እየሰማ አንተ ራሱ እኮ የቃሉ መገለጥ ሲመጣልህ እኮ ልዩ ትሆናለህ። አሜን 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 አሜን። እጅህን ከፍ አድርግና እንጸልይ። አብራልኝ ዓይኔን በይዋ።